ነግዳችሁ የምታተርፉበት፣ አስባችሁ የምታሳኩበት እንዲሁም መንገዳችሁ ቀና የሚሆንበት ዕለት ይሆን ዘንድ እየተመኘሁ በሁለት እጅ የማይነሳ ሰላምታዬ በያላችሁበት ይደርስ ዘንድ ተመኘሁ። እነሆ ልወዞዘው በእግሬን ጀመርኩ። ካፊያው ዘመህር ነኝ። የቻናላችን ቤተሰቦች like አድርጋችሁ እንድትጀምሩ አበረታታለሁ። አዲስ ለሆናችሁ የሰከንድ ተግባር ነውና subscribe በማድረግ ቤተሰብ እንድትሆኑ በታላቅ አክብሮት እጋብዛለሁ። አሁንም ቀጥታ ወደ ዝግጅቱ አልፋለሁ። እናንተም እስከወደዳችሁ ድረስ ተከተሉኝ።
እነሆ አራዳ ፓርክ ተገኝተናል። አራዳ ፓርክ እንግዲህ በግዙፍነቱ የመጀመሪያ ሊባል በሚችል ደረጃ ላይ ነው። እንግዲህ የፒያሳ መሀል መሀል አቋርጦ የሚወጣውን የሚወርደውን የወንዝ ዳር ልማትን ተከትሎ እየተሰራ ያለ ፓርክ ነው። እኔ አሁን የምገባበት በእሪ በከንቱ በኩል ያለው መግቢያ ነው። ይሄ ብቻ አይደለም። በራስ መኮንን መግቢያ አለው። በአምፒር ጋም እንደዚሁ ወደ አርሾ በምትወስደው መንገድ መግቢያ አለው። በዛኛው ደግሞ በኩል ድሮ ኦመር ካያም በነበረበት በሱም ጋር እንደዚሁ ሌላ መግቢያ አለው። እንደምታዩት ነው እንግዲህ ከዚህ ቀደም አሳይቻችኋለሁ። Almost አሁን ግን እየተጠናቀቀ ያለ ይመስለኛል። ልወዘወዘው በእግሬ Walk and Talk ዛሬ አራዳ ተገኝተናል። እንደምታዩት ቀላል ቦታ አይደለም የያዘው፣ ሰፊ ቦታ ነው። ይሄ የምታዩት የተፈጥሮ ተራራ ድንጋይ ነው የሚመስለው፣ ግን አይደለም፣ ሰው ሰራሽ ነው። እንግዲህ ልክ የተፈጥሮ አስመስለው የሰሩት ነው። ወደፊትም ማሳያችሁ አለ። ግዙፍ እንግዲህ መሀል ከተማ ላይ ግዙፍ ፏፏቴ የተሰራበትም እንደዚሁ በዚህ መንገድ በሰው ሰራሽ መንገድ ነው። ሌላው እዚህ ጋር ላሳያችሁ እንግዲህ ወንዙ መሀል ለመሀል የሚሄደው ወንዝ እዚህ ጋር ነው። እቺ ድልድይ አለች። ቆይ ወደ ድልድዩ ልጠጋና የገረመኝ እቺ ድልድይዋ የተሰራችው ታያታላችሁ፣ በእንጨት ይሄ ዳርና ዳር ላይ የተከለለበት፣ በዚህ በቀኝም በግራ በኩልም የተከለለበት፣ ይህ የሆነ ገጠር ላይ በእንጨት በሚስማር የተወላጋገደ እንጨት የተሰራ ይመስላል። ነገር ግን እንደሱ አይደለም፣ በሲሚንቶ የተሰራ ነው እና ልክ እንጨት እንዲመስል ተደርጎ የተሰራ ነው እና ይሄ እጅ ጥበባቸው በጣም ይገርም ነው። ይሄ የምታዩት እንጨት ነው ይመስለው። ገጠር አካባቢ እንግዲህ ከጓሮ እንጨት ቆርጦ የተወላገደውን እንጨት እንደምንም አያይዘው አጥር ያጥራሉ። ይሄ ወንዙ ነው እንግዲህ ከራስ መኮንን ከገላግሌ ወንዝ ከመነን በኩል የሚመጣ ወንዝ በዚህ ነው የሚያልፈው። ይቺ እንግዲህ መከለያዋ ታችኛውም እንደምታዩት ነው። ውልግድግድ ያለ እንጨት ገጠር አካባቢ ግቢያቸውን ለማጠር የሚጠቀሙበት ነው የሚመስለው፣ ግን በሲሚንቶ የተሰራ ነው። ለአይን ይማርካል። እንግዲህ ባህላዊ ይዘት አለው። ፊት ለፊት የምታዩት እንግዲህ ዳገቱ ላይ በጣም አረንጓዴ ነው። ዛፎች አሉ፣ የተለያየ ዛፎች አሉ። ይሄ በጣም አረንጓዴ አሁን ክረምት እንግዲህ ሳሩ እንዳልኳችሁ ከዚህ ቀደም እንኳን ዘንቦበት እንዲሁ በዳመና የሚለመልም ነው ብሎኛል። አንዴ ሳሩን የሚንከባከብ ስጠይቀው ይሄ እንኳን ዝናብ ጥሎበት ደመና ካለ በቃ በቂው ነው ብሏል። እንግዲህ ግንቦት ሚያዝያ አካባቢ ላይ ፀሐይ ሲበረታ ያኔ ነው እጅግ በጣም ውሃ የሚያስፈልገው። በቀኝ በኩል የመሮጫ track ነው የምታዩት፣ የምሄድበት ሳይሆን በዛኛው በግራ በኩል ማለት ነው። የመሮጫ track አለ። ይሄኛው መኪናዎች ሲያልፉ አይቻለሁ። ይሄም አስፓልቱ ዝም ብለን ተከትለን ብንሄድ አፍንጮ በር ነው የሚያወጣን። ረዥም ኪሎ ሜትር ነው። ከዛ ባሻገር ደግሞ በግራና ቀኝ የምታዩቸው መብራቶች አሉ። ዘመናዊ መብራቶች ናቸው። በኮሪደር ልማቱ መንገድ ላይ ያሉት አይነት ሳይሆኑ ለየት ያሉ መብራቶች ናቸው። ከነሱ ጋር ተያይዞ ደግሞ screen ተገጥሞላቸዋል። Screen ኑ ላይ እንግዲህ ይሄ የአራዳ ፓርኩን ከላይ የተነሳ ምስል በብዛት እሱ ያሳያል። እንግዲህ ሌሎች ማስታወቂያዎችን በዚህ የሚተላለፉበት ይመስለኛል። ወደፊት እየሄድን ነው እንግዲህ እናንተም እስከወደዳችሁ እስከፈቀዳችሁ እንደምትከተሉ ተስፋ አደርጋለሁ። ግራ ቀኙን እዩት። ምን ታዘባችሁ? ዝናብ ያካፋል። ትንሽ እየጨመረ ነው። ጃንጥላ ይዤ ነው እየተጓዝኩ ያለሁት። ዝናቡ ግን ትንሽ አሁን ጨመር አድርጓል። በጣም ከጣለ እንግዲህ መሄድ ካልቻልኩ ወዴት እንደምጠለል አላውቅም። ፊት ለፊት ቤቶች ነገር ያሉ ይመስለኛል። በዛ እጠለላለሁኝ። ያኛው track እንግዲህ ተራራ ነው ይመስለው፣ ያኛው የተፈጥሮ ተራራ ነው ይመስለው፣ ግን አበጅተውት ነው፣ የእጅ ጥበብ ነው። ልክ ተራራ እንዲመስል አድርገው የተሰራ ነው። ይሄ ፓርክ እንግዲህ ወደፊት ብዙም ይቀሩ አይመስለኝም። እስካሁን ያየሁት ግራ ቀኙን ታዩታላችሁ እናንተም። ይሄ የማጠናቀቅ ስራ የ finishing ስራ ነው እየተሰራ ያለው። በቀኝ በኩል የምታዩት እንግዲህ አዲስ አበባ ውስጥ እስከዛሬ ተዟዙሬ ባሳየኋችሁ ቦታ በኩል ይሄ እንደምታዩት ያምራል።
በጣም በርካታ የስፖርት ማዘውተሪያ ስፍራዎችን አሳይቻችኋለሁ። ከዛ ባሻገር ከሱ ጋር እኩል የሚሆኑ ደግሞ ለልጆች እንግዲህ የነገ ተረካቢ ወጣቶችና ህፃናቶች ናቸው። ለልጆች የሚሆኑ የመዝናኛ ቦታዎችም እኩል ከወጣቶች የስፖርት ማዘውተሪያ እኩል ተሰርተዋል። እንግዲህ የኮሪያ ፓርክ ባለፈው አሳይቻችሁ ነበረ እንደዚሁ በዝናብ ያ ግዙፉ ትልቁ የልጆች መጫወቻ ቦታ ነው ብዬ አስቤ ነበረ። ነገር ግን እዚህ ሳይ ደግሞ በጣም ትልቅ ለየት ያለ ደግሞ እዚህ ያላለቀ ነው ገና። በነገራችን ላይ እዩት፣ እንደምታዩት ነው። እዚህም እንግዲህ ተለቅ ያለ ደግሞ እዚህ አየሁኝ። እንግዲህ ሌላም ቦታ ይኖራል ማለት ነው። እንግዲህ እግሬ በደረሰበት ቦታ ያየሁትን ነው ወደ እናንተ እያሳየኋችሁ ያለሁት። አሃ ዝናቡ ትንሽ ድምፄ ምናልባት ቀየር ሊልባችሁ ይችላል። ጉሮሬን ጉንፋን፣ ኃይለኛ ጉንፋን ይዞኛል። ፊት ለፊት ደግሞ በቀኝ በኩል የምታዩት የሆነች ለካፍቴሪያ አገልግሎት ትመስላለች። ከላይ መሰላል መወጣጫ አላት። በቀኝ በኩል terrace ነገርም አለ። እንግዲህ ላይ ሰዎችም ጃንጥላ ቢኖር አሁን በበጋ ላይ ቁጭ ብሎ እዛ ሻይ ቡና ማለት ዙሪያውን እንግዲህ የምታዩት ለምለም ቦታ ነው። እዚህ ላይ አሁን terrace ኡ ላይ ቁጭ ብሎ ሻይ ቡና የሚባል ከሆነ እየተዘጋጀ ነው። ጃንጥላ ካለ ፀሐይ የሚከልል ነገር ካለ ያምራል። በዛ በኩል ወንዝ ታያላችሁ፣ በዚህ በኩል ደግሞ አረንጓዴ ነገር ታያላችሁ። ዙሪያውን የምታዩት ነገር ዝም ብዬ ስገምት ግን ወደፊት ይሄ ቦታ እጅግ በጣም ሰዎች የሚፈልጉት ለመዝናናት ሰዎች የሚጎርፉበት ቦታ ይመስለኛል። ይሄ ሁኔታው ከዚሁ ያስታውቃል ስታዩት። ይህን ይዘን ብንሄድ አስፓልቱ እኔ ቀጥታ ራስ መኮንን ጋር ነው የምንወጣው። እቺ ራሱ አሰራሯ ግንቧ ድንጋይዋ የምትገርም ነች። ለየት ተደርጋ የተሰራች ነች። እንግዲህ ርዕሱ ላይ thumbnail ላይ እንዳያችሁት በመሀል አዲስ አበባ እጅግ በጣም ግዙፍ ፏፏቴ፣ እንግዲህ ፏፏቴን ጫካ ውስጥ ወደ ክፍለ ሀገር ነው የምናየው። ይሄ ግን እዚህ አዲስ አበባ ላይ ሰው ሰራሽ ልዩት እንደምታዩት ከፍታው ምን ያህል ሜትር እንደሚሆን እዩት። ከላይ ነው እንግዲህ ፏፏቴውን የምናየው፣ ታች ወርዶ ይሄዳል። እቺ ባውዛ አላት፣ እቺ መኪና ትንቀሳቀሳለች። እንግዲህ ቀንም ሌትም ነው። በእርግጥ እዚህ ጋር አሁን ብዙ የሚሰራ ነገር የለም። እያየሁት ያለው ታች የልጆች መጫወቻ finishing ነው። ላይ ከወንዙ ባሻገር እዛ የምታዩት የተወሰነ እንቅስቃሴ አለ። ከዛ ውጭ ግን አብዛኛው ተጠናቆ የማጠናቀቅ ስራ እየተሰራ ነው ያለው። ምናልባት ይሄ ለመኪና የሚፈቀድ ከሆነ እንግዲህ በጣም ማቋራጭ ነው የሚሆነው። ከሪ በከንቱ ወጥቶ ቀጥታ ቤትም ሳይዞር ራስ መኮንን ጋር ይወጣል ማለት ነው። በዚህ ማቋረጫ ይሆናል። ይሄ የምታዩት screen ላይ እንግዲህ ከላይ የተነሳ bird view የሚባል ምስል ነው የሚያሳየው። ይሄ ያለንበት ቦታ ሰፊ ስለሆነ በአንዴ ማሳየት አይቻልም። እንግዲህ ከላይ በድሮን የተነሳ ነው። እሱን ነው በተደጋጋሚ እያሳየ የነበረው። ሰራተኞቹ እንደምታዩት ነው። ዝናብ ያካፋል፣ ግን ያው እስኪ fountain ፏፏቴ ያልኳችሁ ዳገት artificial ኡ እሱን በዛ ዞረን ለማየት እንሞክራለን። ተከተሉ። ይሄ በላይ በኩል ወጥቼ ነው እንግዲህ ዝናቡ እየጣለ ነው። ደመናውም ትንሽ ምስሉ ላይ ደብዘዝ ሊያደርግባችሁ ይችላል። እንግዲህ ከታላቅ ይቅርታ ጠይቃለሁኝ። ብርሃን የለም፣ ካፊያ ነው እንግዲህ። ከላይ ሆኖ ሲታይ ደግሞ እንደዚህ ይመስላል። እንግዲህ ወደታች ስታዩት አራዳ ፓርክ በታች በኩል ያ መኪና በሚወጣበት በኩል ነው የገባሁት ቅድም። እንደምታዩት ነው እንግዲህ ይመስላል። እስኪ ወደፊት እንሄድና ይችም ሰዎች walk የሚያደርጉባት ነች። ይቺ ቅድም ያሳየኋችሁ ከተራራ ላይ የሚወርድ ፏፏቴው፣ ወደ ፏፏቴው ለመሄድ ከፈለግን ነው በዚህ የምንሄደው። ወደ ፏፏቴው ቅድም ወደ አሳያችሁ ከታች አይቼዋለሁ። ቀረብ ብዬ ለማየት ወደዛ እየሄድኩ ነው። ታች የምታዩት በርቀት ቅድም ያሳየኋችሁ የልጆች መጫወቻ እሱ ነው። ይሄ አንሸራተታል ቀስ ብሎ ካልሄዱ። ይቺ ዳርዳሯን እየሰሯት ነው እንግዲህ የምትሰራ ነገር አለች። ፍሳሽ ማስወገጃ ይሁን ብቻ በግራ በኩል ፊት ለፊት በርቀት ይታዩኛል ልጆች እየሰሯት ነው። ታች ቅድም ያሳየኋችሁ ድልድይ፣ ቅድም የቆምኩባት ድልድያት በርቀት የምታየው እሷ ነች። ውብ ነው እንግዲህ አለመደነቅ የሚቻል አይመስለኝም በግሌ። ከምንም ነገር ጋር የሚያያዝ አይደለም። ባየሁት ነገር ይኸውላችሁ በርቀት ይታያል። ይሄ artificial የሆነ ተራራ ተሰርቷል። ከተራራው ላይ እንግዲህ ውሃ ወደታች ይወርዳል። የውሃ ፏፏቴ ታች ካረፈ በኋላ እንደገና ደግሞ ከስር ደግሞ ሌላ አንድ ፏፏቴ ያለች አነስተኛ። እንግዲህ ፊት ለፊት ሲታይ በጣም የሚማርክ ነው። እንግዲህ ይሄ ብዙ ሰዎች ለመዝናናት ይመርጡታል ብዬ አስባለሁ። ፊት ለፊት ያለው ካፍቴሪያ ነው። ላይም ደግሞ በኋላ የምናየው አለ መዝናኛ ካፍቴሪያ፣ እዛ ቁጭ ብሎ መዝናናት ይቻላል። በርቀት የሚታያችሁ እንግዲህ 4 ኪሎ ነው። በዛ በኩል 4 ኪሎ፣ በዚህ በኩል ፒያሳ፣ በታች በግርጌ እሪ በከንቱ ያዋስኑታል። ይሄም ቦታ እንግዲህ ሰፊ ቦታ ነው። ይሄ የምታዩት ከፍታውን አያችሁት አይደል? በግራ በኩል ያለው ያ ተራራው artificial ተራራው የሚገርም ነው። ግን በዚህ በኩል ስታዩት ምናልባት ግንባታ እንዳለ ያስታውቃል እንጂ ፊት ለፊት ስታዩት የተፈጥሮ የሆነ ጫካ ውስጥ ስታልፉ ያያችሁት ከዚህ ቀደም እሱ ነው የሚመስላችሁ። እኔ አይቼ አላውቅም ይሄን የሚያክል ፏፏቴ። ምናልባት ጭስ አባይን አይቻለሁ። እዩት እዚህ ጋር እንግዲህ ይሄ ነው ፏፏቴው አንደኛው የተፈጥሮ ነው የሚመስለው። ይሄ ድንጋዩ ራሱ እያጸዱ ነው። ምንም የሚቀረው ነገር የለም አለኝ ስጠይቀው፣ አይ አልቋል በቃ አለ። አንዳንድ የ finishing ስራ ነው የሚሰራው። ይሄ ራሱ ያለው ድንጋዩ ፊት ለፊት የኮባው ስር ያለው ድንጋይ እነሱ የቆሙበት ዳር ዳሩ የምታየው ድንጋይ የተፈጥሮ ነው የሚመስለው። ይሄ እዩት፣ ከፍታውን እዩት እንግዲህ ምን ያህል እንደሆነ። ከላይ ነው ፏፏቴ ወደዚህ የሚወርደው። ከዚህ ወርዶ ደግሞ በታች ቆይ ልውረድና አሳያችኋለሁ። ገጠር ውስጥ ያላችሁ ነው የሚመስለው ይሄን ስታዩ ድንጋዩ። ቅድም እዛ ጋር ነበርኩ። ወደዚህ መሻገር ስለማይቻል ነው መዝለልም አልፈለግኩም ሳሩ ስላለ ዞሬ ነው የወጣሁት። ይኸውት እንደምታዩት ከዛ የወረደው ቅድም ያያችሁት አለ። ከዛ እንደገና አልፎ የሚመጣው ደግሞ እዚህ ጋር ያርፋል ማለት ነው። እዚህ ጋር ያርፋል። እዛ ጋር ግን የሚሰሩት ነገር አለ። ምናልባት circulate የሚያደርግ የሆነ ውሃው አላውቅም፣ ወደ ታች ወይ ደግሞ ወንዙ ጋር ይቀላቀል። ከጎን ያሉት ራሱ ዛፎቹ ራሱ በጣም ይገርም ነው። ምን ጊዜ ለመዱ። የሆነ ካባ የሚወጣበት ቦታ ነው ይመስለው። ይሄ ካባ ከዚህ በፊት ወጥቶ በጣም ነው የሚገርመኝ።
አራዳ ፓርክ እንግዲህ ያማረ ነው፣ እየተጠናቀቀ ነው። እንግዲህ በአዲሱ ዓመት መጀመሪያ አካባቢ ላይ እርግጠኛ ነኝ ወደ ስራ ይገባል ብዬ አስባለሁ። ምክንያቱም finishing ስራ ነው እስካሁን እየተሰራ ያየሁት። በላይ በኩል ደግሞ ወጥተን እስኪ ምን እንደሚመስል ለማየት እንሞክራለን። ቤተሰቦች ተከተሉኝ። እዚህ ጋር የምታዩት የጽዶቹ ጋር ያሉትም መብራቶች ናቸው፣ ወገባቸው ላይ የታሰሩት። ምሽት ሲሆን በጣም ደማቅ ብርሃን ያወጣሉ። ስለዚህ በዚህ walk ማድረግ ይቻላል ማለት ነው። እንግዲህ fountain ኑ ጋር መጥቶ ቁጭ ማለት ይቻላል። ፊት ለፊት ከ fountain ኑ ፊት ለፊት ቅድም ያሳየኋችሁ መናፈሻ ልጃች እዛ ጋር ቁጭ ብሎ እንግዲህ ወደ ላይ fountain ኑ ማየት ይቻላል። ይሄ ደግሞ በላይ በኩል እጅ ነው። ይሄም ትልቅ ካፍቴሪያ ነው። በነገራችን ላይ ይሄ እንደ terrace ነው። በታች በኩል ጭቃ ነው ስለማያስገባኝ ነው። የማጠናቀቅ ስራ እየሰሩ ነው። እዚህ ጋር እንግዲህ በጣም በርካታ ቤቶች ነበሩ፣ ታስታውሷቸዋላችሁ። በግራ በኩል እነሱ እንዳሉ ተነስተው ነው እንግዲህ እየተሰራ ያለው። እንግዲህ የመጀመሪያ አካባቢ ላይ ኮንዶሚኒየሞች ሲሰሩ የመጀመሪያ ከሚባሉ ኮንዶሚኒየሞች ፒያሳ ያሉት እነኚህ ናቸው። በቀኝ በኩል የምታዩቸው በእኔ በቀኝ እድለኞች ናቸው እየተባለ እዚህ የደረሳቸው። ታችም ቅድም አልፌ የመጣሁት ቦታ አለ። እዩት፣ ጭቃ ነው። ቀንም ማታ ነው የሚሰራው። Commitment ካለ ለካ ሰዎች committed ነው ከሰሩ ሁሉም ነገር ይሰራል። እነዚህ ኮንዶሚኒየሞች መጀመሪያ አካባቢ ላይ pilot project ተብለው የተሰሩ ናቸው። እዚህ የደረሰው ሰው እንደውም በጣም እድለኛ ነው። መሀል ፒያሳ ላይ ቤት ማግኘት። Ground ኡ ይሄ በዚህ በኩል ያሉ ለጨረታ ለሱቆች ስለሚሰጥ ኮንዶሚኒየም አይመስልም። በዚህ በኩል ስታዩት እንደምታዩት ነው። ወደ ዋና መስመር ላይ ዞር ስለሆኑ እንደምታዩት የተለያዩ ሱቆች አሉ፣ ግን የጋራ መኖሪያ ቤቶች ናቸው። አንደኛው መግቢያ እንግዲህ ቅድም ያልኳችሁ በዚህ በኩል ነው። ይሄ በዛ በኩል የሚታያችሁ በዚህ ፊት ለፊት ወደ ብሔራዊ ሎተሪ የሚወስደው መንገድ ወደ ጣይቱ ሆቴል ወይም ብሔራዊ የሚወስደው መንገድ ነው። ይሄ ፊት ለፊት ወደዛ ላይኛው ኤልፓ ህንፃ መብራት ህንፃ የሚወስድ ነው። ቀጥ ብላችሁ ከወጣችሁ ወደ መብራት ህንፃ ነው፣ ኤሌክትሪክ ህንፃ። እኛ በዚህ በቀኝ በኩል ታጥፈን አሁንም አራዳን ፓርኩን ከላይ ሆነን ደግሞ በወፍ በረር ለመቃኘት እንሞክራለን። እንግዲህ ግዙፍ መሆኑን ሰፊ መሆኑን ለማወቅ እዚህ ጋር መምጣት የግድ ነው። እዚህ ጋር ስታዩት ነው እንግዲህ ታች ነበር እንደቅድም፣ አሁን ደግሞ በላይ በኩል ዙሬ ነው የመጣሁት። የደከመው አረፍ ማለት ይችላል። ካፊያው ትንሽ ቀነስ ያደረገ ይመስላል።
ቅድም የነበርኩበት በጣም ርቀት አለው። እንግዲህ አሁን ከፍተኛ ቦታ ላይ ነኝ ያለሁት። እዚህ ጋርም አስገራሚ ነገር አለ። የተፈጥሮ እዩት። እዚህ ጋር እንደምታዩት ይሄ ራሱ አነስተኛ ኩሬ ነገር ሐይቅ በሏት የምትመስል ነች። በተፈጥሮ የተፈጠረች ነው የሚመስለው። እዚህ ጋር ፊት ለፊት የምታዩት ይሄ ዙሪያ ጥገባው ነው እንግዲህ በአጠቃላይ አራዳ ፓርክ። ይሄ ፊት ለፊት ምን ያህል ስፋት እንዳለው ከዚህ ማየት ትችላላችሁ። እንግዲህ ትልቅ ቦታ ነው የያዘው። በታች በኩል ደግሞ ጀግኖች አርበኞችን የሚዘክር የሚያስታውስ ቅርጻ ቅርጽ ደግሞ እዚህ ያለ በፈረሱ ነው ወደ እንግዲህ ጦር ሜዳ ሲሄዱ የሚያሳይ ነው። ጀግኖቻችን ይሄ sculpture ነው እንደምታዩት። ይሄ በቀኝ በኩል ያለው መዝናኛ የአድዋ ጀግኖች አርበኞቻችን ቅድም የነበርኩት የት እና የት ነበር? ታች ነው አይታይም። ከዚህ ታች ስር ነበርኩኝ። ይሄ በቀኝ በኩል ያለው ካፍቴሪያ ነው። እንግዲህ ላዩ ላይ ወጥተን ነው። ይሄ እነኚህ የሚያምራምሩ ናቸው፣ ጽድት ያሉ ናቸው። መጸዳጃም ክፍል አላቸው። በዛ ዳር በኩል በጣም የሚያምር አሰራሩ ትንሽ ለየት ተደርጎ የተሰራ ነው። ወንዙ ታች ነው፣ በጣም ታች ነው። እንግዲህ ታች ወንዙ ዳርም እንትን ነው። ይሄ ፊት ለፊት የምታዩት ደግሞ የመኪና ማቆሚያ ፓርክ አለው። የገበያ አዳራሽም ነው። እንግዲህ በጣም በርካታ መኪኖችን ይይዛል። ላይ ድረስ ነው በነገራችን ላይ። ይሄ ወደ ላይ ስንሄድ ወደ አርሾ አምፒር የሚወስደው ነው። አራዳ የገበያ ማዕከልና የመኪና ማቆሚያ ነው። እንደምታዩት ነው እንግዲህ እዚህ ደረጃ ደርሷል። የ finishing ስራ ይመስለኛል የሚቀረው። ከዛ በቀኝ በኩል ደግሞ የማሳያችሁ በጣም ሌላው ደግሞ አስገራሚ ነው።
በርካታ ቦታዎች ላይ ያለ fountain ነው፣ ግን እዚህ ጋር እሳት የሚመስል ነገር የሚተፋና የተለየት ያለ ነው። ይሄ በቅርብ ተሞክሯል። አሁን የ finishing ስራ እያዩ ነው እንግዲህ ተሞክሯል በቅርብ እንደምታዩት ይሄ እንግዲህ የማስተካከያ ስራ እየተሰራ ይመስለኛል። የሆነ ቀን ከፍተኛ የስራ ኃላፊዎች መጥተው ሲጎበኙ ተለቆ ነበረ። ከዛ በኋላ እንግዲህ የሚስተካከል ነገር ካለ ከታች የሚቆፍር ልጁ ጠይቄው ነበር። ምንም የሚያውቀው ነገር የለም። እንግዲህ አራዳ ፓርክን በወፍ በረር ለማስቃኘት ያዘጋጀው ቪዲዮ ይህን ይመስል ነበረ። ከመሰናበታችን በፊት ግን አዲሱ ቻናል ዜማ ትረካን ስንቶቻችሁ ተቀላቀላችሁ? Comment section ላይ የመጀመሪያው ላይ link ኡን አስቀምጫለሁኝ። አንዳንድ ወዳጆቼ ገብታችሁ subscribe አድርጋችሁ በርታ ብላችሁኛል። ትረካዎቹ ቀደም ብሎ የተዘጋጁ ናቸው። በእርግጥ አሁን በአዲስ መልክ ደግሞ ከእናንተ ጋር እየተነጋገር ወደፊት እቀጥልበታለሁ። እንግዲህ እኔን ለማበረታታት ለወደዳችሁ comment section ላይ ያለ ትረካ አዲስ ቻናል ነው። 1000 subscriber ይጠበቅብኛል። ቅድሚያ እንግዲህ ገና ነው። አሁን አንድ 77 አካባቢ ነው የደረስኩት፣ ገና ነኝ። ክፍል 2 እንግዲህ ዛሬ ይለቀቃል። ይሄ እንደጨረሳችሁ ገባ ብላችሁ link ኡን ተጭናችሁ ትረካዬን ብትከታተሉልኝ፣ subscribe፣ share ብታረጉት፣ like ብታረጉልኝም ደስ ይለኛል። ለዛሬ ያዘጋጀሁት ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ሰላምና ጤና ከእናንተ ጋር እንዲሆን እመኛለሁ። ወንድማችሁ ካፊያው ዘመህር ነበርኩ። ጤና ይስጥልኝ።